ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ኢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው። ፌዴራል ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞም በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ፣ ይህ ማለት ጆን ዳንኤል ነው። ሌላኛው ደግሞ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለ አብ የተባሉት መሆናቸውን ከዚህ መግለጫ ላይ ተመልክቻለሁ። ታዲያ መግለጫው ላይ እንደተመለከትነው ከሆነ አውሮፕላኑን አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። ባለፈም የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቁ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል ነው የተባለው። ይህ መረጃ ያወጣው እንግዲህ የፌዴራል ፖሊስ ነው። መረጃውን ያጋራው ደግሞ ኢቢሲ ነው። ነገ ፍርድ ቤት እንደሚቀርቡም ተሰምቷል። ነገ ማለት ደግሞ ነሐሴ 20 ፍርድ ቤት እንደሚቀርቡና ይህንን ክስ የፌዴራል ፖሊስ እንደሚያሰማም ከዚህ ዘገባ ላይ ለመመልከት ችለናል። እስቲ አስተያየታችሁን ስጡበት። እነ ጆን ዳንኤል ታዲያ ባለፈው የተፈጠረው ነገር ጥሩ እንዳልሆነ የሚያመላክቱ ጉዳዮች አሁንም መውጣታቸውን ቀጥለዋል። መልካም ቀን።